አሸንዳ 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 ሲል ዋይ ለዚህ ለእኛ ነው በቃ ተውት ብሎ ወጣ።
ለምንድን ነው የምትወረወረው? እነሱ ሲሻገራቸው ነው። አንተ ስለምንድን ነው የምትወረወረው ሲባል አይ እኔ ደግሞ ባህላችሁ መስሎኝ።
ቻይናዊና ጃፓናዊ ፒያሳ ላይ ተደባድበው ነበር። የእኛ ሰፈር ልጆች ዱላና መከላከያውን ይዘው ፌዴራሎችን ያባርሩ ነበር። ነፍሳቸውን ይምር መለስ ዜናዊ የሚወርዱ አይመስሉም። ጣትን ቆርጣለሁ ሲሉ እማማ መለስ እኮ አልሞተም ማናቸው ማርያምን አሉ። ማርያምን ልጄ ይሄ ሰውዬ ጨረሰና አሉ።
እንደዚህ ቀስ ብሎ አንገቱን አዞሮ አሳየኝ። ሳይ sniper እንዲህ ተነጣጥሯል። አቶ መለስ ሲሞቱ ምን ተሰማት? መፈጠሬን ጠላሁ።
ጠቅላይ ሚኒስትሩ ሱሪያቸውን ለመታጠቅ ራሱ ጊዜ የላቸውም።
ጊዜ
ምን ስታደርግ እንዳየች። አንዴ ጥርሴን አሞኝ ለመታከም ከቤት ስወጣ እሷ ወደ ቤት ስትገባ እና ከንፈሬን ሳመችኝ። ወዲያው ጥርሴን ተሻለኛል። አንድ ነገር ላስቸግር ነው ይለዋል። ምን ሲለው ጥርሴን አሞኛል አበባ ትሳመኝ።
ወፋፈርሽ ዲ ዙሪያዬን አየኝና ምን ነው እለዋለሁ። ምን ነው ቆሻሻ ላይ ያደገ ዱባ መሰልሽ አለኝ።
ምን ታፈጣለህ ትመጣታለህ የሚል ጽሁፍ መቃብር ላይ መጻፍ ከባድ ነው። ዝቅ ሲሉ እቅፍ አድርገዋቸው የጠራኋችሁ እኔም እንደ ኢየሱስ ክርስቶስ በሁለት ወንበዴ መካከል ለመሞት ነው አሉ። እዚህ ባቡር ውስጥ መብላት የተከለከለ ነው ይላል። ህዝቡ ሁሉ በሳቅ ሞተ። እናቶች ቤት የምንበላው አጥተናል፣ ጭራሽ ባቡር ውስጥ። ዜና እናነባለን። ብልጽግና ምርጫውን አሸነፈ። ይቅርታ፣ ይሄ ከምርጫ በኋላ የሚነበብ ነው። አበበ በሶ በላ ካልን ጫላ ዳስ ጨበጠ እንላለን ሲል አንድ ህፃን ልጅ ነው አለ። እኔ እኔ እሺ አንተ አለው። ጫላ ፍንፍኔን ጨበጠ አላለም።
ልጆች አረፍ በሉ ሲባል ይሄ ልጅ አንዱ ነው እና በሉ ልጆች እዚህ ገቡና አረፍ በሉ ሲባል ልንቅም ነው።
ችግኝ ለሁሉም ይሰጣል። አንደኛ ጎረቤት አለ። ችግኙ እንደተሰጡ እንደዚህ ይዞ ለውዝ ሳላል ልገዛ ሄጄ ነው አለ ጫት እና እያገላበጥኩ ያለው አለ ውሃ መግባቱ። ሻጩ friend ጾታው ነው እንደምታየው አለኝ። ምን እንደዚህ ያደርግሻል? ሱሬ ላይ የሸናው ተቸግሬ አቁሜው አርቄ ልሸና ነው። በቃ የኔ ጌታ ለነገ ሲለው ጩቤ መጅረጥ አድርጎ ነገማ ቀብር አይደል እንዴ? ያልቅሱ ተዋቸው። ምን ሆነው ነው? ቀይ ባህርን አይተው ነው።
አይ እኔ እኮ አንዳንዴ የኛ ብሔራዊ ቡድን እንደው ቀልዱ ቀልድ ነው፣ ያለ ጎል የሚሰለጥኑ
ጥሩ ሆኖ እየመጣ ነው ብሔራዊ ቡድኑ አዎ ጥሩ ሆኖ እየመጣ አንድ ወፍራም ሴትዮ ይሞታሉ አለ እኛ ሰፈር።
የኛ። የት ያሉት?
በጣም ወፍራም ናቸው። ከውፍረታቸው ብዛት ፎታቸውን አራት ሰው ነው የያዘው አለ።
የኮሜዲያን ወግ እንግዲህ ዛሬ ምን ይዞልን መጣ?
እንግዲህ የኮሜዲያን ወግ እንደሚታወቀው በባልደረባችን ወንደሰን አውራሪስ ተዘጋጅቶ የሚቀርብ ፕሮግራም ነው። የተለያዩ የስራ ባልደረቦችን፣ የጥበብ ሰዎችን በመጋበዝ እንግዲህ ቆንጆ የሚባል ቆይታ ነው የሚያደርገው። ጨዋታዎችም አሉት፣ በጣም ደስ ደስ የሚሉ ጨዋታዎችም አሉት። በዛ ላይም ገጠመኞችን እያነሳ በጣም እያዝናና የሚያስተምር ፕሮግራም ነው። እንግዲህ ዛሬ ደግሞ እስኪ ምን ይዞልን መጣ ንገረኝ እንግዳውን ስለው አይ ብሎኛል።
እንግዲህ በኪነ ጥበቡ ዓለም ያሉ በርካታ እጅግ ተወዳጅና የምንወዳቸው ኮሜዲያንን ይዞልን ነው የሚቀርበው። ከዛም በተጨማሪ ደግሞ ለዛና ቁም ነገር ያለው ቆንጆ ፕሮግራም ነው። የተለያዩ game ኦች አሉ እንዳልሽው፣ የህይወት ገጠመኞች አሉ፣ የጠፉ ኮሜዲያኖችንም ያቀርባል በዚህ ፕሮግራሙና የሚወደድ ፕሮግራም። እንግዲህ በቀጥታ ወደ ኮሜዲያን ወንደሰን አውራሪስ ፕሮግራም እናልፋለን። በያላችሁበት መልካም ቆይታ።
ሰላም ሰላም፣ ጤና ይስጥልን ተመልካቾቻችንን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን ፈጣሪ በያላችሁበት ያብዛላችሁ እያልኩኝ እንግዲህ ሀገራችንን ፈጣሪ ይጠብቅልን፣ ህዝቦቿን ይባርክልናለሁ። ተመልካቾቼ ዛሬ እንደተለመደው እንግዲህ የኮሜዲያን ወግ እንግዳ ይዤላችሁ ቀርቤያለሁ። ከእንግዳዬ ጋር እንግዲህ እስከ መጨረሻው ዘና ፈታ እንደምትሉ ተስፋ አደርጋለሁኝ። ተመልሼ ከእንግዳዬ ጋር እመለሳለሁ። መልካም ቆይታ። እሺ ተመልካቾቼ ከእንግዳዬ ጋር ተመልሼ መጥቻለሁ። የዛሬ እንግዳዬ ራሱን ያስተዋውቁልናል። ጌትዬ ጥሪያችንን አክብረህ የኮሜዲያን እንግዳ ስለሆንክልን በጣም ከልብ አመሰግናለሁ።
እኔም ከልብ ነው እንድዬ የማመሰግን። በእውነት በጣም ደስተኛ ነኝ። ሰሞኑን ሶስት ተከታታይ ፕሮግራም ይመስለኛል የሰዎች ምን ይላሉ እንግዶች፣ እኔም አንዱ ሆኛለሁ። ወንድዬ
ስትከታተል ነበረ?
በደንብ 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 የዛሬ ሳምንቱንም አይቼዋለሁ።
ጓደኞቼ
በጣም by the way ፕሮግራምም በደንብ አየዋለሁ። እስከ ዛሬ የቀረቡትን ሁሉ ጠራለሁ።
አዎ።
ደስ ይለኛል። በደንብ የሚከታተሉ ሰዎች አሉ። እንደዚህ ቢሆን እንደዚህ ቢሆን አስተያየትም የሚሰጡኝ አሉ እና በብዕር ስም የባህራን የባህራን አባት።
የባህራን አባት። ብዙ ጽሁፎቼ ላይ የባህራን አባት ነው የሚለው።
በጌቱ አትታወቅም።
አዎ፣ የባህራን አባት።
እኔም የፖሚ አባት እባላለሁ። እንግዲህ በልጆቻችን አዎ።
ባህራንና ፖሚው ይታወቃል።
እንግዲህ ይሄ ፕሮግራማችን የኮሜዲያን ወግ የምናቀርብበት፣ ጨዋታ ለተመልካቾቻችን የምናደርስበት፣ ያለፈውን ታሪክ እያዋዛን የምንጫወትበት ፕሮግራም ነውና የእኛ ቲቪ ይሄንን ነገር እድሉን በመስጠቱ ከልብ ነው የምናመሰግነው። እናንተም ጠፍታችሁ ነበር ከሚዲያው፣ አሁን ደግሞ ይኸው በእኛ ቲቪ ብቅ ብለሃልና በጣም ደስ ብሎኛል።
አዎ፣ የእኛ ቲቪ እናመሰግነዋለን። አገናኝቶናል።
የኛ ነው እኮ። የኛ ደግሞ የኔ የምትለው ነገር አይደለም፣ ያንተም የሁላችንም ነው። ሁላችንም የምንገኝበት ጣቢያ ነውና ደስ ይላል። እሺ ጌትዬ፣ እንግዲህ ወደ ጨዋታችን እንገባለን። ወደ ጨዋታችን ስንገባ መጀመሪያ አመጣጥህን ብቻ ከነገርከን በኋላ ከዛ ወደ ጨዋታችን ነው።
By the way ድሮ እናንተ ናችሁ ከኛ በፊት እንደዚህ አይነት ስራዎችን ትሰሩ የነበረው። በጣም አድናቂ ነበርን። አንድ ትዝ ይላል። ከዛም በኋላ እኔ ከዛ በፊትም ቲያትርን ተምሬያለሁ። Creative school ደግሞ ፊልምን ተምሬያለሁ። ያ creative school
ጌትዬ እኛን እያያችሁ ያደጋችሁ ስራችንን ነው እንጂ በእድሜ አይደለም።
በእድሜ አይደለም። እሱ የታወቀ የመቀዳደም ጉዳይ ነው።
ባለፈው አቤል እያየሁ አደግኩ ሲል እኔም መስሎኝ ነበር። ለካ father ነው እያየን
እያየን አደግን አይደለም፣ ወደዛ ስራ እንድንገባ እንጂ እኛ እንሰራ ነበር። ሰው ማለት የተጨቆኑ ቀልዶች ይቀድማል።
አዎ አዎ፣ እሱም ነው የመጀመሪያው።
በመቅደም አዎ፣ እኔ ከዛም በኋላ ቲያትር ምናምን ተምሬያለሁ። ወደ ሰዎች ምን ይላሉ ሳልመጣ ሰራ ነበር፣ ጽፋለሁ። ውስጣችን ሙሉ ፊልምም አለኝ፣ አከራይና ተከራይ የሚል ሙሉ ፊልምም ሰርቻለሁ። ዋና ተዋናይ ሆኜ አዎ ሰርቻለሁ።
አከራይና ተከራይ የሚለው?
አዎ፣ እዛ ላይ መሪ ተዋናይ ሆኜ ሰርቻለሁ። ከዛ ውጭ ግን አጫጭር ብዙ አለኝ።
ብዙ አለ፣
የባህራን አባት ነው የሚለው ጽሁፉ።
በዛ ነው የምትታወቀው። አዎ እንግዲህ ጌትዬ አንተ በብዙ ነገሮች ትታወቃለህ። የሆነ ነገሮች ጥምም ያሉ ነገሮች ወደ ጨዋታ ወደ ቀልድ እየቀለድክ ወደ ማዝናናቱ ታመጣዋለህ። ማለት እዛ ጋር የማያስቀውን የማያዝናናውን ወደ ጨዋታ እያመጣ ለጓደኞችም ለስራም ብዙ የሚያስቁ ነገሮች የሚያዝናኑ ታቀርባለህ አውቃለሁኝ። እስቲ ከገጠመኝህ እንጀምር። መቼም ያንተ ብዙ ገጠመኝ አያጣህም እና 97 ላይ ደግሞ ብዙ የሚያስቅ እንኳ የለውም ብዙ የሚያሳዝን ነገሮች ነበሩ የነበሩት። በዛ ውስጥ ደግሞ የሚያዝናና ነገር አይጠፋምና 97 ላይ ምን ነበረ ገጠመኝህ?
97 ብዙ ገጠመኞች አሉ። ትዝ ይለኛል። አውቶቢስ ተራ አካባቢ ነው፣ ሰፈሬ ነው by the way። አውቶቢስ ተራ አካባቢ ነው።
ስራህም እዛው አካባቢ ነው።
አዎ፣ አንድ ልጅ ድንጋይ ይወረውራል። ሲወረውር ፌዴራሉ አይቶታል። ይሄ ልጅ ብቻ ተከታተለው፣ እኛን ትቶ ልጁ የሆነ ቤት ሲገባም ፌዴራሉ ዘሎ ተከትሎት ገባ። ልጁ እንደገባ የመሶብ ክዳን ያገኛል። እዚህ ላይ አድርጎ ይደበቃል። ልጁ ሲደበቅ ፌዴራሉ አይቶታል።
ተደበቀ።
መጣና ያቺ ክዳኗን ብድግ ሲያደርግ ልጁ አሸንዳ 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 ሲል ዋይ ለዚህ ለኛ ነው በቃ ተውት ብሎ ወጣ።
የራሳቸው
የራሳቸው መሰለና ልጁ ያለፈበት መንገድ ነው። ይሄንን በ97 ከባድ ነበር።
አዎ እኔ እንደውም አንድ ማስታውሰው ቦሌ ላይ ያው ሲወረውሩ ከፌዴራል ፖሊስ ጋር ሲወራወሩ ፈረንጅም ገባ አሉ። ፈረንጅም ከወጣቱ ጋር ተቀላቅሎ ፖሊሶቹን እንትን ማለት ጀመረና ፈረንጁ ተይዞ ፖሊስ ጣቢያ ቀረበ። ለምንድን ነው የምትወረውረው? እነሱ ሲሻገራቸው ነው። አንተ ስለምንድን ነው የምትወረውረው ሲባል አይ እኔ ደግሞ ባህላችሁ መስሎኝ ነው። እና 97 ላይ ብዙ ነገሮች ነበሩ።
97 በጣም እኔ አንድ ቻይናዊና ጃፓናዊ ፒያሳ ላይ ተደባድበው ነበር።
በምን ምክንያት?
በምን እንደተደባደቡ ራሳቸው ይግባቡ እና መቺው ጃፓናዊ ነው፣ ተመቺው ቻይናዊ እና ፖሊስ መጣ።
እንዴት ይለያሉ?
አይ no እነሱ በመታወቂያ ይለያል። ፖሊስ መጥቶ ምን ሆነ ነው ሲለው ቻይናው አማርኛ ይችላል። ይኸው በሀገራችን ሊያኖሩን አልቻሉም አለ።
ጃፓኑ
ጃፓኑ ቻይናው ሀገሩ ሆኗል።
አዎ እና ኑሯቸው እኮ
የዛን ጊዜ 97 ብዙ ነው ያሯሯጡን። እንደውም እኛ ትዝ ይለኛል ጥቅምት 12 ጥር 12 የሚካኤል ዕለት ትልቁ ረብሻ አውቶቢስ ተራ ነበር። ሚካኤል ታቦቱ ሲገባ የሰፈር ልጆች ያስታውሱታል። ብዙ ልጆች እነዚህ አድማ በታኞችን ተቀብለዋቸው ነበር። ይሄ መከላከያውን እና ዱላውን የኛ ሰፈር ልጆች ዱላና መከላከያውን ይዘው ፌዴራሎችን ያባርሩ ነበር። እኛ ከፌዴራሎች ጋር ነው የምንሮጠው፣ እነሱም ከኛ ጋር እና ሌላ ምን መጣንን ነበር።
እኩል አንድ ላይ ነው።
ለካስ ያው ህዝቡ የሰፈር ልጆች ናቸው፣ ጎበዞች ነበሩ።
የእነሱን እንትን አድርገው
በእውነት ታንክ ቆሞ ነበር ሚካኤል ጋር። ይሄ እኔ የዛን ጊዜ ነፍሳቸውን ይማር። መለስ ዜናዊ የሚወርዱ አይመስሉም። ጣትን ቆርጣለሁ ሲሉ ብዙ ሰው እኮ አልቅሶላቸዋል ለሳቸው።
ጨካኝ አይደለም የኢትዮጵያ ሕዝብ።
የኢትዮጵያ አንድ ሴትዮ እንደው እስካሁን አረሳቸው እየፈረጡ ልጄ ልጄ እያሉ።
እንደ መሪዎቻችን አይደለም።
የዛን ጊዜ እኮ ሰውዬው አልሞተም፣ ሞቷል አልሞተም እየተባለ ነበር።
ገና ጥርጣሬ።
ሴትዮዋ ግን ከተባለ ጀምሮ ልጄ ልጄ እያሉ ይፈርጣሉ። በረከት ስምኦን መጡና አይ መለስ ሰኞ ወደ ስራ ይገባል፣ ትዝ ይላል።
አዎ፣ መግለጫ።
አልሞተም አሉ። የታዩኝ እኚህ ሴትዮ ናቸው። በቃ ልናስቆማቸው ሄደን ሴትዮዋ ጋር እማማ መለስ እኮ አልሞተም ማን ናቸው? ማርያምን አሉ። ማርያምን ልጄ ይሄ ሰውዬ ጨረሰና አሉ። በጣም አታምንም። ይህን ህዝብ ልታምን አይገባም።
አዎ ጨረሰናል።
ይሄ ለምን ተረፈ?
በቃ ለምን አዎ ለምን አሟረቱብኝ?
ለምን ተረፈ እኮ ነው። እና ሰው የሚወድ ይመስላል። ልትኩራራ ትችላለህ። የኢትዮጵያ ህዝብ ከባድ ነው። ስማ አንድ ነገር ብነግርህ
ታየኝ እኮ የሴትዮዋ ሁኔታ ኩምሽሽ ብለው።
የሰፈር ሰው ሁሉ ያውቃቸዋል። ልጄ ሲሉ ጥቁር ለብሰዋል እኮ ገና ሞተ ሲባል።
እኔ የሚገርመኝ ያው መንግስት ላይ ነው ሁሌ መብራት ሲጠፋ መንግስት አይኑ ይጥፋ፣ ውሃ ሲጠፋ አይኑ ይጥፋ። ግን እንደዛ ሲል የነበረው ሰው ሁሉ የእሱ የሞተ ጊዜ ግን በጣም ነበረ ያዘነው።
በጣም።
የዋህ ህዝብ እኮ ነው በእውነት ከምሬ ነው።
ህዝቡ በጣም በእውነት እኔ በጣም ይገርመኛል።
ደረት እየመታ በየቀበሌው እኮ ድንኳን ተደርጎ ደርሰናል።
እኔ እንደውም አንድ
ሰውየው ማን እንደሆነ ባናውቅም የተቀመጠው ቁጭ እያለ ቁጭ ብለን አዎ ሰው የለም፣ ፎቶም የለ፣ ወንበር አለ እንዲህ እያልን እንወጣለን።
ድንኳን ነበር ቀበሌ። ፎቶ ሁሉ ነበር።
ማንም የለም እንዲህ እያለ ጽናቱን ይስጣችሁ። ግን ቀበሌ ድንኳን ነው፣ ማንም የለም ነበር።
ብዙ አርቲስቶቻችን እዛ ለቅሶ እነሱ ጋር መድረስ ነበር የቀረን እኮ። ብዙዎች ከላይ እስከታች ጥቁር ለብሰው ለሰው ታዝናለህ።
እኔ እውነት ልንገርህ፣ ዩቲዩብ ላይ እየተቀባበሉት ነው የኔ ነው። አራት ሰዎች ተመረጥን። ከዛ ሁሉ አርቲስት
Okay፣ ለቀብሩ።
ቀብሩ ላይ አይ interview ቤተ መንግስት ቤተ መንግስት ነው። እኔ ካሙዙ፣ ኢዮብ የሞተው ኢዮብ ዘፋኙና ቴዲ ወንዶች ጉዳይ ቴዎድሮስ ስዩም አሁን አሜሪካ ያለው አራታችን ከዛ ሁሉ አርቲስት ተጠራንና አበባው ጋር እዚህ ጋር interview ላረጋችሁ ነው። የምሬ ነው የምነግርህ። ጋዜጠኛው ከየትኛው ጣቢያ እንደሆነ የለም እንትኑ ላይ ምንም ሎጎ የለውም። ከዛ በቃ ጥያቄው እኔ እነግራችኋለሁ፣ መልሱንም እኔው ነኝ የምነግራችሁ። ለምን ጠይቀን እኛ እንመልስል። ወንድሜ ለምን አሰሙኝም? እኔ ጥያቄውንም መልሱንም እኮ እኔ ነኝ የምነግራችሁ። ለምን ስለው እንደዚህ ቀስ ብሎ አንገቱን አዞሮ አሳየኝ። ሳይ sniper እንዲህ ተነጣጥሯል። በቃ ወይኔ ጥርሴን ወይ ላፌ ይሁን አላቅም፣ ብቻ ዞር ስል አየሁት። በል ቀጥል አልኩት። ፊቴ እንዲህ አዙሬ ጥያቄውን ቀጥል አልኩት። አቶ መለስ ዜናዊ ሲሞቱ ምን ተሰማችሁ ስል ደንግጦ አለ። እሺ አልኩት። የመጀመሪያ ተጠያቂ እድል ላይ የሆነው እኔ ነኝ። አቶ መለስ ሲሞቱ ምን ተሰማ ስል መፈጠሬን ጠላሁ። ዞር ስል እያየን ነው እንዲህ በእንትኑ ስል መፈጠሬን ጠላሁ። እሳቸው ሲሞቱ የምገባበት እኮ ቀዳዳ ነው ያጣሁት። እሱን እያየሁ የእውነቴን ነው የምልህ። የተናገርኩትንም የመለስኩትንም አሁን ነው ሰው የነገረኝ። ዩቲዩብ ላይ ምን እንደተናገርኩ አላውቅም። እንደ sniper ተነጣጥሮ በቤተ መንግስትን ያህል ነገር የሚፈለገስ ብል እኔ በል ቢለኝ ምንድን ነው የማለው? ወቅቱ ከባድ ነበረ።
እንደውም ካሙዙ ስትለኝ የካሙዙ ባለቤት ማናት ትዕግስት አንድ interview ሰጥታ ነበር። ብዙ ሰው ገርሞት ነበር። ጠቅላይ ሚኒስትሩ ሱሪያቸውን ለመታጠቅ ራሱ ጊዜ የላቸውም።
ጊዜ
ምን ስታረግ እንዳየች እሱ በጣም አነጋጋሪ ነበር።
እሱ ነው ሁሉም ጥያቄ እሱ ነው። አዎ እውነት ነው።
እኛ እንደውም በቀልድ ሰርተነዋል። እና ያ ፌዴራል ፖሊሱ ማናት እሷ ሲል ሄደ ካሙዙን ጠይቀው የዛን ጊዜ interview እሳቸው ሱሪ ለመታጠቅ
ልክ ነው። በጣም ተወርቶ እሷ ምን ታደርጋለች? ቤተ መንግስት ሲታገሉ ለምን ታያለች?
ትዕግስት ወይሶ ከባድ ነበር።
ምን እያየች ነው የሚያስብል ነገር አለ።
አንዳንዴ ምን አለ መሰለህ እኛ ሀገር interview እንትን ነው። እኔ ሬዲዮ በጣም እከታተላለሁ። አብርሽ ዘጌት የምናደንቀው ዘፋኝ ነው።
ይሄ ዋጆ ዋጆ አይነት spirit የሰራው ለምን
Parking ኡ ይሉታል። መኪና ትዝ ይላል። አንድ ክሊፕ አለ።
አሁን እንዲህ ዘርግቶ መኪና የሚዘጋው እኮ ዋጆ ዋጆ የሚል የአፍሪካ ዘፈን አለ።
እጁን ዘርግቶ መኪና ዋጆ እሱ አለው። አዎ።
ከሱ ነው እንደውም አይቶ ይመስለኛል። እሺ አብሪ ዘጌታ
እና 97.7 ላይ መሰለኝ አንድ interview ነበረው። ምንድነው interview? ስለ ራሱ ነው። አድማጭም ቀጥታ ይገባ ነበር እና Parking ይሉታል በትርፍ ጊዜ ስማ።
Parking ነው የሚሉት።
እና አበባ ደሳለኝ ስለ አበባ ደሳለኝ ስለ ሚስቱ ነው የሚያወራው።
አይ ስማ እሺ
አበባ ደሳለኝ እህቴ ናት። በእውነት አበባ ደሳለኝ ማለት ለኔ አባቴም እናቴም ናት። እንደውም በቅርብ ሐኪሜ ይሆናለች አለ።
ሐኪሜ
ጋዜጠኛው እንዴት ሐኪም የሆነች ሲለው አንዴ ጥርሴን አሞኝ ለመታከም ከቤት ስወጣ እሷ ወደ ቤት ስትገባ እና ከንፈሬን ሳመችኝ፣ ወዲያው ጥርሴን ተሻለኛል። እዛው ሬዲዮ ላይ real ነው የምነግርህ። ወዲያው አንድ አድማጭ ደወለ። Hello አብርሽ። አቤት የኔ ጌታ።
እንግዳው ነው ቀርቦ ነው።
እንግዳው ነው ቀርቦ፣ ቀጥታ ደግሞ ተመልካች ይገባል፣ አድማጭ ይገባል። ይቅርታ። እና ደወለለት። አብርሽ በጣም አድናቂ ነኝ፣ አንተንም አበባንም፣ አንድ ነገር ላስቸግር ነው ይለዋል። ምን ሲለው ጥርሴን አሞኛል፣ አበባ ትሳመኝ።
ሐኪሜ ናት ስላለው።
ሐኪሜ ናት ስላለ እና አድማጭ ይከታተላል።
አዎ፣ በጣም።
አንደኛ ምንድን ነው interview ላይ የምትናገረው ማወቅ አለብህ። እኔ የአመልማል ስህተቶችን ደጋግመን ስለሰራን አላነሳውም።
አዎ፣ ብዙ ያኔ ብለሃል።
በዚህም ያኔ አንደኛ እንትንም አድርጋኝ ነበር።
አንተ ጎበዝ ነህ። ትችቱንም ምኑንም ወደ ቀልድ ስታወጣው አንዳንድ ሰው ደግሞ የማይፈልግ አለ። እንተዋቸው።
የማይፈልግ አለ። አዎ፣ እንጂ እኔ ምን real ነገር እኮ ነው የምንናገረው።
እንተዋቸው። በእኛው እኮ ነው ቀልዱ ደስ የሚለው እኮ።
እኔ
ማለት እንደዚህ ይሄ ብሔርን ግለሰብን የሚያዋርድ ነገር አይሁን እንጂ ምን አለ ብንጫወትበት ያለፈ ገጠመኞቻችን። እኔ አሁን በራሴ ፊት ደስ ይለኛል ስናገር። አንዱ ምን አለ መሰለ፣ ፊቴ ሰፋበት ሰፋ፣ ሆዴ ደግሞ ትልቅ ሆነና አሁን ሰብሰብ ብዬ ነው ከሰፈር ከለቀቀ ብዙ ጊዜው ነው። አየኝና እንዴ ወንዴ ምን ነው አለኝ። አቤት አልኩት። ወፋፈርሽ እንዴ አለኝ። ዙሪያዬን አየኝና ምን ነው እለዋለሁ። ምን ነው ቆሻሻ ላይ ያደገ ዱባ መሰልሽ አለኝ። እና ደስ ይለኛል።
ተመችቶ
አዎ አሁን ደረጀና ሀብቴ በራሳቸው በራስ ላይ መቀለድ ደስ ይላል።
በራስ በደንብ እኮ ትቀልዳለህ።
በቃ ምናምን ደስ ይላል። የፀጉር ቤት ገጠመኝስ ምንድን ነው?
ፀጉር ቤት ብዙ ገጠመኞች አሉ። አንዱ አንዴ ምንድን ነው ፀጉር ቤት ይመጣና ምን ብሎ ይሄዳል? ፀጉር አስተካካዩ ሰው ሲበዛ ነው የሚመጣው። ወንድሜ ሰው አለ ካለ ከስንት ሰዓት በኋላ ልምጣ ይለዋል። ከ2 ሰዓት በኋላ አለው። አልመጣም፣ በዛው ቀረ። በሁለተኛው ቀን መጣ። ወንድሜ ዛሬም ሰው አለ ከስንት ሰዓት በኋላ ልምጣ አለው። ከ2 ሰዓት በኋላ ይቀራል። በሶስተኛው ቀን ሲመጣ ያ ፀጉር ቆራጭ ተናደደ። ከስንት ሰዓት በኋላ ልምጣ? ከ2 ሰዓት በኋላ ሲለው ተኮሳትሮ ነው። እሺ እመጣለሁ ብሎ ሲሄድ አጠገቡ የሚቆርጥ ልጅ አለ። ሂድ የት እንደሚገባ ተከተለው አለው። ልጁ ሄደ፣ ተመለሰ። ሲመለስ ፀጉሩን እያከከ መጣ። የት ነው የገባው ሲለው እርሶ ቤት ነው የገባው። ሰዓት እየጠየቀው ሚስቱ ጋር ነው።
ሚስቱ ጋር
እና ከዛ ሌላ ጨዋታ ነው የሚጫወተው።
Okay፣ ለካ እሱ ሌላ ቦታ እየደረሰ
ከስንት ሰዓት በኋላ ልምጣ? እንግዲህ 2 ሰዓት ይጨናነቃል።
ሰዓት እሱ አዎ እዛ
ሰዓቱን እንደዚህ አይነት ይሄ ጨዋታ-
የፀጉር ቤት ገጠመኝ። ፀጉር ቤት ነበረኝ ጌትዬ፣ ፀጉር ቤት እኔ ነበረኝ ነበረኝ ፀጉር ቤት ራሴ።
የራስ ፀጉር ቤት?
እና አንድ ወዳጃችን ነው ትልቅ ሰውዬ እየቆረጠ ሆዱን አመመው። በጣም ሆዱን እንትን ሲወጥረው አየር እሳቸው ፊት እንትን አየር ላለማስወጣት ሁሉ ይወጣና አየር አስወጥቶ ሲገባ ይዞት ይመጣል። ሰውዬው ሸተታቸው ሸተታቸውና ቻል አረጉት።
ሰውዬው
አሁንም ሆዱን አሞታል። ጓጓጓ ሲል ላጥ ይልና ውጭ ተንፈስ ብሎ ይመጣል። አሁን ሸተታቸው ነው ቻል አረጉት። በሶስተኛው ሊወጣ ሲል ያነቁት። አትወጣም አሉት። ምን ሲል እዚህ አየሩን አስወጣና ይዘህ ውጣ አሉት። ይዞት እየመጣ ስለሆነ ይዞት ይሂድ ከዚህ ብለው ነው።
የአንዳንድ ሰው እኮ እንትን ይገርማል። አንዳንድ ሰው አንዳንዴ ጫማ ምናምን ሲሉ ወጥቶ ከሄደ በኋላ ራሱ ይሸታል እኮ። ሰውየው አስቀምጦት ሄደ ነው።
በቃ ማህተም።
እቃውን አስቀምጦት። አሁን ምን አስታውስከኝ፣ የፀጉር ቤቱ ክፍለ ሀገር ነው አለኝ። ልስተካከል ሄጄ ቁጭ ብዬ አለ፣ የክፍለ ሀገሩን ስም አልነግርህም። ቁጭ ብዬ አለ እና ውሻና ድመት ቶሎ ቶሎ ይገባሉ ፀጉር ቤት አለ፣ ሂድ እያልኩ አስወጣለሁ አለ። እኔ ከስር ነው ያለሁት አለ እና ፀጉር ቆራጩን ምንድን ነው ውሻና ድመት አንተ ምናምን ስለው ይገርማል፣ እየተሳሳትኩ ጆሮ እየቆረጥኩ ስጋ ለምደዋል።
ትቶላጣለ። የፀጉር ቤት ጨዋታ ብዙ አለ።
የፀጉር
አዎ የጫማ ስትል ምን አለ፣ አንድ ታክሲ ውስጥ ነው አንድ ጓደኛዬ የነገረኝ። የሆነ ልጅ ገባ አለ። ሁሉም እግሩን እግሩን እያየ እንደዚህ አለ አለ። ከዛ ዞር ሲል ሁሉም አፍንጫቸው ምን ሆናችሁ ነው እኔ ስገባ አፍንጫችሁን የያዛችሁት ሲል፣ አይ አንተ ስትገባ ጫማክ ሸተተን። አረ ሸተታችሁ ባነቃነቀው ምን ልትሆኑ ነው? በመስኮት ልትወጡ?
ያው አሁን ተጠንቅቄ ነው ማለቱ ነው።
አሁን እኮ ቀስ ብሎ እየረገጠ በመስኮት ልትወጡ ነው ባነቃነቀው አለ።
እኔ የምነግርህ እንትን ነው፣ ታክሲ ውስጥ የዓመት በዓል ቄጤማ ይዞ የመጣ ነው ሰውየው። ቄጤማውን ሸጦ ጨርሷል። ቦቴ አድርጓል። ታክሲ ውስጥ በጣም ሰው ፀሐይ ነው፣ ሰው ተደብሯል። እንደዚህ እያለው 3 ብር እየሰጠው አንዱ ብር ቦቲ ውስጥ ገባ። ጭራሽ ቦቲውን አውልቆ ሊያወጣው ሳንቲሙ።
ተው ነው እንጂ ማለት።
ኧረ ሰው አገር እስከምትገባ ከፍላለሁ አለች አንዷ ሴትዮ። አገር
አታውጣው መልሱን።
ጭራሽ ሊያራግፍ እኛ በፊት። እና እንደዚህ አይነት ነገር አለ። ይሄ ሙቀት።
መቼም አንተ ገጠመኞች ብዙ ናቸው።
በጣም እንጂ የእንትኑን ነገር ያለው የለቅሶ ቤት፣ okay።
የለቅሶ ቤት ነው።
ለቅሶ ቤት በአሁን ሰዓት የኑሮ ውድነቱ ለቅሶ ቤትም በጣም ነው። ድሮ እኮ ለቅሶ ቤት ልትጫወት ቆሎም በልተህ ትወጣለህ።
አሁን ራት በልተህ ለመግባት ነው።
ጠቀሳ ጠቀሳ ተጀመረ። አሁን በቅርብ ሄጄ ቤተሰብ እየተጠቀሰ ለራት ይገባል።
እንዴት ጠቀስ?
ያልተጠቀሰ ቁጭ ብሎ እራት ሳይበላ ይወጣል።
ውጡ አትውጡ ነው።
አይ በቃ ቤተሰብ ትጠቅሳለህ ግባ ምናምን።
ውስጥ ብላ።
የዛ ዕለት ደግሞ ሴትየዋ ምን ሆኗል? ልጃቸው ሞቶ፣ ልጃቸው አርደኛ ነው። ቅድም ስንጫወት ነበር። ልጃቸው አርደኛ ነው ምናምን ሃንግም ይይዛል።
ይሰራል። አዎ።
እና እዛ ላይ ጓደኞቹ ህይወት ታሪኩን ያነባሉ። ይሄ ልጅ በእውነቱ የደከሙትን የሚረዳ፣ ያዘኑትን የሚያጽናና፣ ልጃቸው ነው የሞተው። በጣም ሰው ደጋፊ፣ ሩሩ፣ ልጁ እኮ ሃንግ ምናምን ይሰራል።
አዎ እንዴት ነው?
እናትየው ምንድን ነው የማን ለቅሶ ነው? ተሳሳትኩ እንደ ቀብሩን አሉ እናትየው።
እናትየው የህይወት ታሪኩ ሲነበብ
የማን ታሪክ ነው? ኢትዮጵያ ውስጥ እኮ የህይወት ታሪክ እኮ ነው።
አዎ ጨፍጭፈህ እንደሱ የዋህ የለም።
ምንድን ነው? ጨፍጭፈህ ገለህ። አዎ።
ሩጫዬን ጨርሻለሁ።
ሩጫዬን ጨርሻለሁ።
አዎ።
ምን ታፈጣለህ ትመጣታለህ የሚል ጽሁፍ መቃብር ላይ መጻፍ ከባድ ነው።
አዎ።
አሁን እንግዲህ ምን አይነት ሰው እንደሞተ እዛ ውስጥ የተኛው ሰውዬ።
እኔ ለቅሶ ገጠመኝ እንትን ስትል ምን ትዝ አለኝ። አንዱ ቃሪያ ይዞ ነው የሚሄደው ሁሌ ማታ ማታ አዎ ድንኳን ካየ እንትን ቃሪያ ይዞ ይሄዳል።
ለቅሶ ቤት።
ከዛ አንድ ቀን ሄደ፣ ቃሪያውን ይዟል በደንብ አጥቦ፣ ቢጠብቅ ራት የለም፣ ቢጠብቅ ራት የለም። አይ ቀድሞኝ ነው ማለት ነው ብሎ በማግስቱ ደግሞ ቀደም ብሎ ሄደ። ትላንት ካረፈደበት ሲሄድ ሰው እንዲህ እያለ ወጣ፣ እንዲህ እያለ ወጣ። ሶስተኛ ቀንም ሲሄድ ሰው እንዲህ እንዲህ እያለ ሲወጣ ድንኳን ጠባቂውን ምንድነው ራት አይበላም እንደዚህ ለቅሶ ቤት አይደለም እንዴ ሲለው ሰውየው ራሱ እኮ በረሃብ ነው የሞተው፣
የባሰ
የሚበላው አጥቶ ነው የሞተው።
እኔ ለቅሶ ቤት በቅርብ ባሏ ሞቶ፣ ባሏን ያውቁታል የሰፈር ሰዎች by the way፣ እና ለቅሷ ልታቋርጥ አልቻለችም። ሚስቱ ለባሏ እርር ብላ ነው የምታለቅሰው የዓመት ባሉ ሰሞን። በአራተኛው ቀን ጎረቤቶች መጡ። ፍርጥ ነው ፊት ለፊት አንዳንዴ ጎረቤቶች በቃ ዋጥ አድርጊውን ባሽን፣ አረ እንዴት ብዬ ምናምን ትላለች። ዝም በይ እንዴ አሁን ይሄ ባል ሆኖ ነው ለዓመት በዓል በግ አርዶ የማያውቅ ባል እንደዚህ ይባላል። ሴትዮዋ ጸጥ አለች። ባሏ ለዓመት በዓል በግ አርዶ አያውቅም።
አዎ ይሄ ባል ነው
ከዛም በኋላ የሰፈር አባቶች በግ እየያዙ ነው የሚገቡት ለቅሶ እንዲያምር።
ለሁሉም ትምህርት እንዲህ
ለዓመት በዓል በግ አርዶ የማያውቅ ባል ይባላል።
ማርዶ ያውቃል እኮ ስንቱን የሚያርደው።
አሁን ባል እኔ ባል እኮ የዋህ ነው እንዴ ሚስትም የዋህ ናት።
የዋህ ነው። አይ የዋህ ናቸው እሱማ።
ሚስትም ባልም የዋህ ናቸው። እኔ አሁን አንድ ጨዋታ ብነግርህ ባልየው አምሽቶ ይገባል። እሱ ጨዋታ ሊያሳምር ነው። የት አምሽተህ ነው ትሏለች። ኧረ ቢኒያምና ሚስቱን ላስታርቅ። ምን ሆኖ? ኧረ ቢኒያም እኮ እንደዚህ ግንኙነት እምቢ እያለው ኪኒን ምናምን እየዋጠ አስቸገራት ሚስቱ ምናምን ሲል ሚስትየው የሱ የዚህ የአስታራቂው ሚስት ቢኒያም የሱ እኮ ወዲያው ነው ተረከ የሚለው ብላ አው አለች።
እንዴ ሚስጥር አወጣች።
ስማ
እዛ ሄዳላ
አንዳንድ
አይ
እንደዚያ ባሏ መርዶውን ሰማ። ጓደኛዬ እንደዚህ እንትን አለበት tension፣ የሆነ ቦታ ተጨናንቆ ይመጣና አንተ ብብቴ ይሸታል እንዴ ምናምን ይላል።
ጭንቀት።
አንዳንዴ የጫማ ሽታ አለ ወይ? የሆነ ቦታ ቁጭ ብለን ጓደኛዬ ቤት Tension ነው።
Tension ነው። ለራሱ ከሸተተው
በሽታ አዎ፣ እንደዚህ በሽታ አለበት ልበል እንደዚህ ነው።
ትቦም ከሸተተው ብብቴ ምናምን።
አንድ ቀን ምን ሆነ፣ የሆነ ቦታ እየተጫወትን ቆየንና እዛ ቤት ፍሪጅ ተበላሽቶ ቋንጣ በፍየል አርደው ነው ቋንጣ እንትን ብሎ በጣም ይሸታል። እሱ ደግሞ ቋንጣ ይወዳል።
ይሄ ልጁ ብብት
ሚስትየው ሳታይ ባልየውን ቋንጣውን ስጠኝ ምናምን ይለዋል። ቋንጣውን ይሰጠዋል።
ደረት ኪሱ
ደረት ኪስ ውስጥ አድርጎታል። በቃ የሆነ ነገር ሆኗል ማለት ስንጫወት አዎ።
አዎ ጠርኗል።
እና ይሄድን ጣይቱ ሆቴል ጋር እንደርሳለን። ረጌች የዛሬው ብብት ብሷል።
ስጋው
የምን ብብት እለዋለሁ። አይ እኔም ረስቼዋለሁ። እኔም በቃ አልገባም አለ።
ያንተም ይሸታል።
የሆነ ዝግጅት ነበር፣ ሄደ። እቤት ሄዶ ነው አዎ አንተ ነህ ብሎ ቋንጣው።
ብብቱ መስሎት። ቋንጣው እኮ ነው።
የሰው ልጅ እንግዲህ በዚህ ኑሮ ውድነቱ ነው እናገናኘው።
እንጃ። አዎ ከኑሮም ጋር የተያያዘ ይሆናል።
የተያያዘ ነው።
የተያያዘ ይሆናል።
ይሄ እውነተኛ ነገር ነው የነገርኩህ።
እሺ፣ በጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጊዜ መቼም ያው እንግዲህ መሪዎቻችን እንደየመሪዎቻችንነታቸው ቢለያዩም የሚያዝናኑን አሉ፣ የሚያሳዝኑን አሉ።
መነሳት
እስቲ አንተ ደግሞ
እኔ አንድ የኃይለ ማርያም ደሳለኝ ምንድን ነው ጎንደር ላይ የሆነ ረብሽ ተነስቶ የሆነ ፌዴራል ስለ ፌዴራል ፖሊስ ነው የሚነግሩን እሳቸው ቀርበው አንድ ፌዴራል ፖሊስ አሉ የሆነ ሰው ሊመታው መጣውና ሲል እኔ አገሬን ስለምጠብቅ አልነካም ሲለው መጥቶ በጥፊ ፌዴራል ፖሊስ። ይገርመኛል ይሄ ንግግራቸው እና የህዝብ አደራ ተሸክም ያለውን ብሎ መሳሪያን ይዞ ለልጁ ይኸው ምታኝ ልጁ በቦክስ ሲለው ህዝቡ መጣና ልጁን ግርፍ አድርገው
ምታኝ፣ እንዲህ ሆነ እንዲህ መስዋዕት የሆነ ያኛው ነው እኛ ሀገር ታይቶ የማይታወቅ ታሪክ
አዎ ሲሉ አጠገባቸው በረከት ስምኦን ነበሩ። ይሄ ፌዴራል ፖሊስ የማን ነው? አንለቀውም አሏቸው።
እንዴ?
በረከት ስምኦን እንዴ ልጁ ዝም አለው?
መሳሪያ እኮ okay
አንድ ነገር ያለው የአቡነ ጳውሎስ ሊሞቱ ሲሉ በረከት ስምኦንና አባይ ፀሐዬን ያስጠሯቸዋል። እና እነ በረከት ስምኦን ደስ አላቸው። እንዴ ስንት ጻድቅ እያለ እኛን ጠሩን እኛ አባት ብሎ አቡነ ጳውሎስ ጋር መጡ። አቡነ ጳውሎስ ሊሞቱ ነው፣ ባልቻ ሆስፒታል ነበር። መጡ። በረከት ስምኦን በዚህ በኩል ቆመ፣ ፀሐዬ በዚህ በኩል ቆመ። ኑ ዝቅ በሉ አሏቸው። ዝቅ ሲሉ እቅፍ አድርገዋቸው የጠራኋችሁ እኔም እንደ ኢየሱስ ክርስቶስ በሁለት ወንበዴ መካከል ለመሞት ነው አሉ። ስማ እነሱ የመጡት ለእንትን ነበር፣
ምን ሊሉ ነው ብሎ ውርስ ሊቀበሉ ምን ቤተክርስቲያን ያወርሷቸው።
ውርስ ቃላቸውን ሊቀበሉ አዎ ይሄን ጨዋታ በዛን ጊዜ ህዝቡ ተጫውቶ ነበር።
አዎ በሁለት ወንበዴ
በሁለት ወንበዴ መካከል እኔም እንደ ኢየሱስ።
ባቡሩስ ምንድን ነበረ?
ባቡሩ ምንድን ነው? አሁን በቅርብ ነው። ባቡሩ ስንገባ ባቡር ውስጥ ኮምፒውተር ድምፅ አለ። እዚህ ባቡር ውስጥ መብላት የተከለከለ ነው ይላል። ህዝቡ ሁሉ በሳቅ ሞተ። እናቶች ቤት የምንበላው አጥተናል፣ ጭራሽ ባቡር ውስጥ ይሄ ቀልደኛ መንግስት አዎ አንተ አትሄድበትም ወንዴ እኛ ባቡሩን
ይላል እንዴ ባቡር ውስጥ ምን ይበላል? አይ አንዴ ሄጃለሁ ግን በቃ ምንም
ባቡሩ አንዳንዴ ትሄድበት። እኔ ባቡሩ ገና እንደጀመረ ትዝ ይለኛል። የመጀመሪያ ጉዞ ቃሊቲ ነበር። አንድ ፌዴራል ፖሊስ የባቡሩ መነሻ ምኒልክ አደባባይ ነው መነሻው፣
አደባባዩ ጋር
ሚኒሊክ አደባባይ ጋር ነው መነሻው። ከዛ ወደ ቃሊቲ ነው የሚጭና አንዱ ፌዴራል አይቶት ዋይ ለቅሊንጦ የለም እንዴ አለ። ያ ሁሉ ሊታሰር ቃሊቲ የሚሄድ መስሎታል።
ለቂሊንጦ
ለቅሊንጦ ደግሞ ስጡን እስረኛ
ከዛ
ከዛ ሊወስዱ። በኢህአዴግ ጊዜ ይገርም ነበር ፌዴራል ፖሊሶቹ ያላቸው እይታ። እኛም በእነሱ ላይ ነው ብዙ ሰርተን ያው ብዙ አሯሩጠውናል።
የበዛ የምናያቸው ናቸው እኮ አሁን ለፖሊስ ደስ የሚል አመለካከት የለንም ነበር። ለወታደር ሁሉም በአንድ አይን ስለምን ብሔርተኛም ስለነበሩ ደስ አይሉም ነበረ።
እነዛ
እና ጥላቻ ሁላችንም ውስጥ አሁን ወታደር ስታይ ደስ የሚል ፖሊስ ስታይ ደስ የሚል ነገር አለ።
ደስ የሚል
ግን በቃ እንዳንወዳቸው ነው ያደረጉን።
አዎ እንዳንወዳቸው በእውነቱ አሁን ባለፈው
እንድንወዳቸው ቢሆኑ ደግሞ ጥሩ ነው።
በኮረናው ማክስ አላረገም ልጁ። ልክ ፖሊሶቹ እንዳየ ሮጦ ሱቅ ጋ ሄደና ኮካ አዞ መጠጣት ጀመረ። ከኋላው መጥተው ቶሎ ጨርስና ቀጥቅጠን እንሂድ፣ ቶሎ ጨርስና ቀጥቅጠን ስማ፣
እሱ አላዩኝም ብሎ ነው።
አዎ አላዩኝም፣ አይተናል፣ ኮካውን ጨርሰናል።
ቶሎ ቀጥቅጥ እንትና ምንድን ነው ስራ ነው ካልመቱ እኔ እንደውም አንዳንዴ በፊቶቹ ሲቀጠሩ የሚመስለኝ ያው ፖሊሶቹ የሚደበድቡት ያው በመደብደብ ስለሚያምኑ የበፊቶቹ በፌሮ ጭንቅላትህን ብትባል ምን ትሆናለህ ብለህ አንተ ወይ ካልክ አንተ ሰው ነህ ተመለስ ትባላለህ።
ያሾፉም ነበር እኮ ፖሊሶች። አዎ ስራ ነው።
በፌሮ ጭንቅላትን ስትመታ ምን ትሆናለህ ስል ፌሮ ይጣመማል ካልክ ግባ ነው የምትባለው።
አዎ በጣም የሚገርም እኮ ነው።
እንደዛ ነው የሚመረጡት።
እኔ እንደውም አንዴ መርካቶ እኔ አንዋር መስጊድ አካባቢ ነው የምሰራውም ሰፈሬም ነው። አንደኛ የዛን ጊዜ ይሄ ድምጻችን ይሰማ የሙስሊሞች እንትን ነበር። By the way እኔ አባቴ ሙስሊም ነው።
ያንተ
አዎ ወንድሞቼም አዎ ማንም ያውቃል።
ፍቃዱ
አንድ ጎን አህመድ ሰይድ አስናቀ ነው ስሜ። ጌቱ አህመድ ሰይድ ነው። ያው ፍቃዱ ከዛም በኋላ አህመድ ሰይድ ይመጣል። ከፍቃዱ በኋላ በፍቃዴ አዎ። ከዛም በኋላ no ጌቱ አህመድ ሰይድ ነው ስሜ። እህቶቼም ወንድሞቼም እኮ አሉ። በክርስትና በኩልም እህትም ወንድምም አለኝ። በእናቴ በኩልም አዎ፣ በአባቴ አዎ።
ነበር የተዋለድነው።
እንደዚህ ነው የተዋለድነው። የዛን ጊዜ ያላነሳል ሳይሆን
ገቡብን እንጂ አሁን
የዛን ጊዜ እንደዚህ የሆነ ግርግር ተነስቶ ፖሊሶቹ ይመቱ ነበር ሰው እና ሱቅ ውስጥ ተደብቀናል። አንዱ ከሱቅ ውስጥ ቀስ ብሎ ደወለልኝ። ጌቱ ፌዴራል ፖሊሶቹ የት ሀገር ናቸው? የኢትዮጵያ ናቸው ስል አንተ የኢትዮጵያማ እንደዚህ አይማታም አለኝ። አንተ እንዴት እንደሚረግጧቸው አለኝ። እንዴት አናት እንደሚመቱ አለኝ። ያሳዝናል።
የትም ሀገር እኮ የለም በእኛ ሀገር የሚቀጠቅጥ።
እንደውም ወዲያው ለቀቁን። ይሄ የደወለልኝ ልጅ ሲሮጥ ብታዩ ወደ ቤት ለመሄድ ተረከዙ ጭንቅላቱን ይነካው ነበር ሲሮጥ። ምን አይነት አሯሯጥ ቢሮጥ ነው? እና
የካርቶን ስዕል እንኳ ጭንቅላቱን አይነካም እንኳን።
ምን አይነት ሩጫ ሮጠ! ምን አይነት ሩጫ ነው!
በጣም እየሮጠ እኮ በዛው ሩጫው ነው አይገባው።
አሁን ካናዳ ነው ያለው ኢዮብ ይባላል። አዎ።
እንደ ሮጠ ነው አይገባው።
እኔ መቼም የማረሳው
ወይ መድኃኒዓለም።
አንዳንዴ እንደዚህ ይጋነናል።
ዜና አንባቢውስ?
የዜና አንባቢው
መቼም ብዙ ስህተቶች አሉ። ቅድም ያልካቸው እዚህ ከመግባታችን በፊት አንዳንድ እንትኖቹ በጣም ይገርሙኛል። እስቲ ከእነሱ እንጀምርና ወደ
አሁን ለምሳሌ እንደዚህ የሚጻፉ ጽሁፎች አሁን እንደዚህ ጽሁፍ subtitle ሲጻፍ እኮ ምንድን ነው አንዴ አንብቤዋለሁ። ለጠቅላይ ሚኒስተሩ የተላከው ደብዳቤ ሳይሳካለት ቀረ ነው የሚለው ጽሁፍ።
ደብዳቤ።
ደብዳቤ እኮ ነው። እነሱ ደብዳቤ ነው ያደረጉት።
ደብዳቤ ብሎት
ይሄ አሽሙር ነው ይመስል እና ሰው እንደውም ደስ ብሎት ከኔ ጋር ዜና የሚያዩት ደብዳቤ ተላከ ላኪው ማለት ነው ተቃዋሚ ፓርቲ ይመስላል።
አዎ እኮ።
እና እንደዚህ አይነት ስህተት አለ። በቅርብ ከምርጫው በፊት ነው ዜና አንባቢው እንደዚህ ሊያነብ ዜና እናሰማለን። ምርጫው እኮ ገና ቅስቀሳ አልተደረገም፣ ምን አልተደረገም።
የአሁኑ ምርጫ ነው ባለፈው?
የአሁኑ ምርጫ ነው እንጂ።
አሁን የብልጽግና።
ያ የብልጽግና ገና እኮ ቅስቀሳም አልተደረገም።
ገና እሺ።
ዜና እናነባለን። ብልጽግና ምርጫውን አሸነፈ። ይቅርታ፣ ይሄ ከምርጫ በኋላ የሚነበብ ነው።
አስቀድሞ አዘጋጅቷል።
እንደዚህ አይነት እኔ
ቀድሞውኑ በቃ ያን የነበረውን ቅድመ ዝግጅት አሁንም እየሰሩት ነው።
እሳቤ አሁን ሰው ቀልዱ ምንድን ነው? ቀልድም እኮ አይደለም። አሁን ሰው እኔ በቅርቡ አሁን ጊዮርጊስ ፒያሳ ላይ ጓደኛዬን ቀጠርኩት።
በቃ ኑሮ ራሱ ቀልድ ሆኗል እኮ።
ጓደኛዬ ጋር የፖለቲካ አመለካከት ልዩነት አለን። እንደዚህ ስንጫወት ራሱ እና እዛ ጋር የቱ ጋር ነው ያልኩት። እኔ እሳት አደጋው ጋር ነኝ። እሳት አደጋው means ከጊዮርጊስ ፊት ለፊት የቱ ጋር ነህ ስለው እዚህ የጣይቱ ባል ሐውልት ጋር ቆሜያለሁ አለኝ።
ፊት ለፊት ያለው እሳት አደጋ። እ?
የጣይቱ ባል ሐውልት ጋር ምኒልክ ያለ ማለት
ምኒልክ አለ ማለት
ምን ውስጥ አሁን
የትና የት ሄዱ እኮ ነው የመጣው።
እኔ አሁን እንደው ምን አለ ምንድን ነው ይሄ እኮ ምንም ማለት አይደለም።
የጣይቱ ምኒልክ ቢል ምን አለበት?
እኔ በቅርብ ራሱ ነው የነገረኝ። ትምህርት ቤት አስተማሪ ነው።
የጣይቱ ባል ሐውልት ጋር ቆሜያለሁ።
ህፃናትን ነው የሚያስተምረው። ምን አለኝ መሰለ፣ ድሮ አበበ በሶ በላ የሚባል ተረት ታውቃላችኋል። አበበ በሶ በላ ካልን ጫላ ዳስ ጨበጠ እንላለን ሲል አንድ ህፃን ልጅ ነው አለ። እኔ እሺ አንተ አለው። ጫላ ፍንፍኔን ጨበጠ አላለም። ፍንፍኔን ጨበጠ አለው። እና ቀልድ ነው ይሄ። ደስ ነው ያለው ያ ልጁ። በቃ አንዳንዴ በራስህ ምን ትሆናለህ?
ልጆች እንትን ባልናቸው ነው የሚያድጉት።
በሰጣቸው።
እኛ በሰጠናቸው ልክ ነው የሚያድጉት። እና አንዱ እንዲህ እያነጠፈ ይቅማል። ቅዳሜ ቅዳሜ እያነጠፈ ልጅ ውስጥ ጭንቅላት ውስጥ እየተቀረጸ እንደውም ቅዳሜ ቅዳሜ እሱ ማንጠፍ ጀመረ አሉ።
ይሄን አይቶ።
ህፃኑ ልጅ ማንጠፍ ጀመረ። ከዛ ያው እድሜው ለትምህርት ደረሰና nursery ገባ። Nursery ደግሞ እንደገባ እንዲላመዱ እየተባለ ከሰዓት ከሰዓት ይተኛሉ ልጆች። አረፍ በሎ ሲባል ይሄ ልጅ አንዱ ነው እና በሉ ልጆች እዚህ ገቡና አረፍ በሉ ሲባል ልንቅም ነው ልንቅም እና በሰጣቸው ልክ ነው የሚያድጉት።
አመል አመል ይሆናል እኮ አስተዳደግ።
ከባድ ነው።
እኔ አሁን አረንጓዴ ልማት በክረምት ነው የሚባለው አሻራ የሰፈር የሚቅም ሰው ነው ለነገሩ። ሄደው ችግኝ ለሁሉም ይሰጣል። አንደኛ ጎረቤት አለ። ችግኙ እንደተሰጠው እንደዚህ ይዞ ለውዙ ሳላል ችግኙ ስማ፣ ችግኙ ችግኝ ተሰጥቶ ጫት አድርጎታል።
ተከል ተብሎ
ለውዙስ እና አመል እስከ ቀበሌ ሄዳል።
ወይኔ ወይኔ አትለከፍ እኮ በቃ።
በጣም
ለውዝ ውስጥ አለ ትክክል የተባለው አዎ። ከተተ ለውዝ ውስጥ።
አንዳንዴ ይገርማል። እኔ by the way ዲያስፖራዎች ሲመጡ አይታል መጀመሪያ ወደ ጫት ቤት ይሮጣሉ። ብዙዎቹን አለ ጫት ቤት አንዱ አሁን ለጉንፋን ብሎ ነው የቃመው።
የማያውቁት ሁላ ጫት ቤት ይላሉ።
ቅሞ በጣም መርቅኗል። ጉንፋኑ አለ እየጠረገው ነው። የቃመው ባህር ዳር የሚባለው ነው። ከባድ ነው አሉ። እንደዚህ መጨረሻ ላይ ንፍጥ ብሎ ስልኩን ተው አታድርግ እያለ እና
ንፍጡን እንደወረወረ መስሎት።
አዎ ስልኩን ንፍጡን ኪስ ውስጥ እና
የእውነት እንደዚህ አይነት ጓደኛ አለኝ። ፊልም ላሳይ አለ። ወደ ሆነ ክፍለ ሀገር ሄደ፣ ብቻ ወደ ሰሜን ሄድኩና አለ ሲጃራ ለኮስኩና አለ አጨስኩት አለ። ያለችው አንድ ነጠላ ክብሪት ናት። ለኮሰ። ከዛ እንዲህ እንዲህ ሲለው ምንም አልተሰማውም አይደለ? ስልኩን ወረወረው። ስልኩን ወርውሮ ሄድኩኝ አለ። ከዛ ሲጣው የዛ የክፍለ ሀገር ልጆች መቼም የተባረኩ ናቸው።
ክብሪቱ መስሎት
ወንድም አለም ፊልሙን ታስገባኛለህ አለኝ አለ። አዎ አይ ክፈል እንጂ ስል እንግዲህ ከከፈልኩኝ አልሰጥህም። ምን ስል ቅድም እኮ ክብሪት እንዲህ እንዲያርግ ወረወርኩ አለው።
አድርገህ ስልኩን እንደወረወርከው።
ክብሪቱ ኪሱ አለ፣ ስልኩን የወረወረው።
አመል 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 እኮ ነው የምትለው። ለነገሩ አንዱ ሲነግረኝ ባለፈው ልገዛ ሄጄ ነው አለ ጫት እና እያገላበጥኩ ያለው አለ ውሃ መግባቱ። ሻጩ friend ጾታው ነው እንደምታየው አለኝ።
እንዴት?
ቂጡን ሲያው አገላብጦ ውሃ መግባቱን ነው የማየው አለ።
የጫቱን እንዲህ እንትን
ያረጋል እና ምን አለው friend ጾታው ነው እንደምታየው አለው ቂጡን እያገላበጠ።
ቂጡን እንደዚህ ሰው አይ ነገረኛ ሆኗል እኮ።
ሰው ነገረኛ ብቻ አይደለም። እኔ አሁን ልንገርህ፣ መርካቶ ይህን ታሪክ የሚያውቁ ልጆች አሉ መሰለኝ። አንዱ ይመጣና ጡጦ ጫፍ የት ነው የማገኘው አለ። ጡጦ ጫፍ ፋርማሲ ነው የሚሸጠው እና ፋርማሲ ሲለው ፋርማሲ እውነት ፋርማሲ ይገኛል አለው። ይሄ የተጠየቀው መርቅኗል። ፋርማሲ ነው ታዲያ የት ታገኛለህ ይለዋል። እንደዚህ እያለ መርቅኗል።
መርቅኖ።
እንዴ ጡጦ ጫፍ ሄዶ መጣ። ፋርማሲ ሄዶ ጠይቆ እብድ ሆኖ መጣ። ስማ የጠየቅኩህን አውቃል ፋርማሲ የምትልከኝ ምንድን ነው የጠየቅ ጡጦ ጫፍ አይደል የጠየከኝ አለው። ቁጦ ጫት ቁጦ ጫት ያለ መግባባት።
ቁጦ ጫፍ ነው የላከው።
ጡጦ ጫፍ ነው ቁጦ ጫፍ ሲል ጡጦ ጫፍ የሚል ይመስላል። ይሄ እና የሁለቱ ያለ መግባባት እንዴት እንደተፈጠረ አዎ።
አለመግባባት በየፋርማሲው
ያስ ሄዶ ፋርማሲ እንዴት ይጠይቃል?
እኮ።
እኔ አንድ አዛውንት ከዘራ ይዘው ባለፈው ፋርማሲ ያለው ጓደኛ አለኝ። እዛ ቆሜ መጡ። በከዘራ ነው መራመድ አቅቷቸዋል። ቪያግራ አለ አሉ። ቪያግራ።
ቪያግራ።
ፋርማሲ ልጅቷ ደነገጠች። ምን በዚህ እድሜዎት እና መራመድ በዚህ እድሜዎት ሲሏት ሰውየው ምን እንደዚህ ያደርግሻል? ሱሬ ላይ የሸናው ተቸግሬ አቁሜው አርቄ ልሸና ነው። እና ያለ መግባባት ይላል። ይሄ ነው እንግዲህ በሰዎች መካከል ያለው።
እሳቸውም አርቀው ነው ያሰቡት።
አዎ፣ እሷም አርቃ ለማሰብ
እሷ አርቃ ለማሰብ ነው። የእሳቸው ግን እላያቸው ላይ እንዳይሸኑ
እንትን ብዬው ልሸና ነው አለ።
አቁ እንትን ሲልላቸው ረቀት ሊሸኑ ነው።
አሁን ባለፈው
እሷ ስለ እንትና ስለ ሞባይል ልታሰራ ሄደ።
አይ እኔ እኮ ሳልሆን አንድ ልጅ ነው ሞባይል ከውጭ መጥቶለት ነው። አይፎን ነው፣ በጣም ውድ ሞባይል ነው። ሊያሰራ ሄዶ እንትኑ ላይ glass ኡን ሊያስነሳው ነው እና ብዙ ብር ነው የተነጋገሩት። አንስቶት ሌላ ሊለጥፍ ቴክኒሻኑም የጠየቀው ውድ ብር ነው።
ውድ ስልክ ነው።
ውድ ስልክ ነው ሰጠው፣ ተሰበረበት።
እዛው አይኑ እያየ
እያየ ሰውየው እና ልጁ ደነገጠ። ቴክኒሻኑ በቃ የኔ ጌታ ለነገ ሲለው ጩቤ መጅረጥ አድርጎ ነገማ ቀብር አይደል እንዴ መቼ ተለምኖ አዎ ተለምኖ ሰውየው ተለምኖ አትግደለው ነገ ገዝቶ አዎ፣ ነገ ገዝቶ ይሰጣል ተባለ።
ያውቀዋላ። ቀብርህ እሱ ሊተካ ነበር። አንተ ነገማ ቀብርህ ነው።
አዎ እንዴ መጅረጥ እንዳደረገው የምን ነገ ነገማ ቀብር አይደል እንዴ እንዴት ትችላለህ?
ፊት ለፊቷ ድቆለት
እና ተለምኖ ምን አለ በቃ ቀብርህን አስረዝም ያለ በሰዎች የተነሳ ብሎ ሄደ።
አስረዘምኩልህ። እንዴ የማታገኘው ስልክ ከሆነ እኮ በጣም ነው የሚያናድደው።
አዎ አዎ፣ ስልክ ያሳዝናል።
አንችልም ቢሉስ?
እኔ እንደውም አዎ ኧረ የስልክ ነገር ታሪኩ ብዙ ነው። አንዱ ባለፈው አልሰማ ኪስ ውስጥ ኤቴን ስልክ ነው። ሽንት ቤት ገብቶ ሲነሳ ጠብ ብሎ ወደቀ። አምላኬ ምን ኩላሊትን የወደቀው በለኝ አለ። ገባህ እንግዲህ ኩላሊቱን ከስልክ በላይ ኩላሊት ነው ጠብ ያለው።
ሲልና ጥልቅ ኩላሊት ነው
አዎ ድብ ሲል ኩላሊት ነው የወደቀው በለኝ ጌታ። ሰው ለስልክ ያለው ውሸቱን ነው። እኔ ፋይሉ ነው የሚያሳዝነኝ ምናምን የሚለው ስልኩ ያሳዝናል።
ስልኩ ነው የሚያሳዝነው።
በጣም ነው የሚያሳዝነው።
ምንም የሚያሳዝን ይችላል እኮ በእርግጥ ግን ስልኩ ያሳዝናል።
ብዙዎች እንደዛ ይላሉ። አዎ ስልኩ በጣም ያቃጥላል እንጂ
በጣም። የብሔራዊ ቡድናችን ገጠመኝ ምንድን ነው? ብሔራዊ ቡድናችን በሆነ ጊዜ በሆነ አሰልጣኝ በነበሩ ሰዓት ነው። እስቲ ጨዋታውን
ብሔራዊ ቡድኑ ምን መሰለክ፣ አዲስ አበባ ስቴዲየም ጭቃ ነበር እና ብሔራዊ ቡድኑ ወደ
ፀሐይ ወዳለበት ወደ ድሬዳዋ
ወደ ድሬዳዋ ሄዶ training እንዲያደርግ የሚሄድበትም ሀገር ሙቀት ሀገር ነበር።
አዎ ሙቀት ያው ዝናብ የለም።
በአውሮፕላን እየሄዱ ከተወሰነ እንትን በኋላ ለቅሶ በለቅሶ አውሮፕላኑ
በተጫዋቾቹ
አዎ ተጫዋቹም አሰልጣኙም እያለቀሱ እርስ በርስ። ከዛም ረዳት pilot co-pilot ኡ መጣና ምን ሆናችሁ ነው አለ። ምንድነው የሁሉ ለቅሶ ሲል አሰልጣኙ ስማቸውን አንናገርም፣ ትልቅ አሰልጣኝ ናቸው። ያልቅሱ ተዋቸው። ምን ሆነው ነው? ቀይ ባህርን አይተው ነው። ቀይ ባህርን ወደ ድሬዳዋ ስትሄድ አዋሽ ወንዝን እኮ ነው የምታየው። ስማ ይሄ ብሔራዊ ቡድን ነው እንግዲህ ወክሎን የሚሄደው ሀገሩን ሳያውቅ
ሀገሩ አዋሽ የአዋሽ ወንዝን እያዩ
እንደውም አንድ ነገር ብነግርም
ቀይ ባህር
ብሔራዊ ቡድናችን ከዛ በኋላ ውጭ ወጥቶ ጨዋታው ከናይጄሪያ ጋር ነው።
ወደዛ ሄዱ።
ከናይጄሪያ ጋር ነው ጨዋታው። ከረፍት በፊት አንድም ጎል ጋር አልደረሱም አጥቂዎቹ። አንድ አጥቂ ወደ መልበሻ ክፍል ሲገቡ
አይ እኔ እኮ አንዳንዴ የኛ ብሔራዊ ቡድን እንደው ቀልዱ ቀልድ ነው፣ ያለ ጎል የሚሰለጥኑ ይመስለኛል። ጎል የሌለበት የሚሰለጥኑት ምክንያቱም የሚያስደነግጥ ሙከራ አይሞክሩም፣ አይስቱም። ቢደርሱ ጎሉን ይስቱታል።
ሲገቡ ወደ ሜዳ ግን አይተሃል፣ earphone አድርገው ሻንጣ እየጎተቱ በ slipper እነ መሐመድ ሳላህን የምናየው እሱን ያሳዩ ነው።
ለምን ይቅርባቸው? ለምን ይቅርብ?
የዛ ዕለት የምነግርህ ጎል ጋር አንድ ሰው አልደረሰም እና አሰልጣኙ በረፍት ሰዓት ገብተው አንድ ሰው እንደው ጎል ጋር አይደርስም። አሁን የናይጄሪያ ብሔራዊ ቡድን ሴት ብትሆን በረኛው ሲሳይ ባንጫ ራሱ ይደርስ ነበራል።
ጎል ጋር እንኳን አጥቂያችን
እና ለማነሳሳት ነው። ይሄን ብሔራዊ ቡድናችን አሁን ባይዞ ጥሩ ሆኖ እየመጣ ነው ብሔራዊ ቡድኑ።
ወኔ እንዲኖራቸው። የኛ የት ያሉት
አዎ ጥሩ ሆኖ እየመጣ እንግዲህ
ሌላ ሀገር ተጀመረ እንደ የኛ ብሔራዊ ቡድን እዚህ ያሉትን የምናውቅ አይ ጥሩ ሆነ ስትለኝ እኮ በምን
አንዴ ገነነ መኩሪያ የጻፈውን ልንገርህ። አምባሳደር ሲኒማ ላይ ድራፍት ቤት አለ፣ አንድ ቤት አለ። አሁንም እዛ ቤት ውስጥ እኔያው ይሄን የምነግርህ ገነነ የጻፈው ነው። አስራት
አስራት ኃይሌ፣
አስራት ኃይሌና ስዩም አባተ ነፍሱን ይማረው። እዛ ቤት ድራፍት እየጠጡ መብራት ሄደ። ወዲያው መብራቱ ሄዱ፣ ጄኔሬተር ስለነበር ወዲያው መጣ አለ። ልክ ሲመጣ ሁለቱም ብርጭቋቸው እንደዚህ አድርገው ይዘዋል አለ። አስራትም ወደዛ ስዩም አባተም ወደዚህ ይዘውታል። አንዱ አንዱ እንዳያጠፋ ገብቷል። መብራት እንደሄደ እንደዚህ ይዘውታል። እና ይሄም ብሎ ገነነ መኩሪያ ነው የጻፈው አንድ ለመንገድ ላይ
የእሱ ደግሞ በጣም ነው እንትናቸውን የሚያውቀው ስለ እሺ ተመልካቾቻችን ከጌትዬ ጋር እንግዲህ የነበረን ጨዋታ ገና አላለቀም፣ ይቀጥላል።
ያውቀዋል።
ተመልሰን ደግሞ በአንድ ጨዋታ እንገናኛለን ማለት ነው። እንዴት ነን እስካሁን በነበረን ቆይታ?
በጣም ደስ ብሎኛል።
ዋው፣ ደስ ይላል።
እንደውም እኮ በቃ እኔ በጣም ደስተኛ ነኝ። ባይ ወንዴ
ብዙ ነገሮች ናቸው ያሰብናቸው እንጫወታለን ብለን የሰዓት ነገር ነው እንግዲህ የሚይዘን። ተመልካቾቻችን ከጌትዬ ጋር ከአንድ game ጋር ተመልሰን እንመጣለን። አብራችሁን ቆዩ። እሺ ተመልካቾቻችን ከጌትዬ ጋር ተመልሰን መጥተናል። ጨዋታው እንግዲህ በዚች ፓስታ ባፋችን እንይዛለን። ከዛ ሁለት ሁለቷን እዛ ብርጭቆ ውስጥ መኮረኒዋ መክተት ነው። እንግዲህ ምንድን ነው ካሸነፍከኝ እኔ ነኝ የምሸልምህ፣ ካሸነፍኩህ አዎ። ስለዚህ ተሸናፊ ሸላሚ ነው ማለት ነው። ስለዚህ አንዳንድ ፓስታ በዚህ እንይዛለን። ያዝ፣ አንድ ሁለት ሶስት፣ ሁለት ሁለቱን ነው የምንከተው። በእጅ አይነካም።
ተመልካቾቻችን እንግዲህ በእኔ አሸናፊነት ይሄ game ተጠናቋል። ወደ ጨዋታችን ወደ መጨረሻው ክፍል ተመልሰን እንመጣለን። መልካም ቆይታ ተመልካቾች። እሺ ተመልካቾቻችን እንግዲህ እኔና ጌትዬ አንድ ጨዋታ ተጫወተን ያሸንፍ ያለው ምን እንደሚሸልመኝም አላቅም። ከነገረኝ ደስ ይለኛል።
ያው የሞባይል ካርድ ነው።
ይሁን ያው ይሁን። በአሁኑ ሰዓት ምንም እምቢ አይባልም። ድሀ የሰጡትን ነው የሚቀበለው።
አዎ፣ በአሁኑ ሰዓት በእውነት አዎ።
በነበረን ቆይታ ደስተኛ ነበርኩ። ተመልካቾቻችንም በጨዋታችን ዘና እንዳሉ ተስፋ አደርጋለሁኝ።
በጣም።
አሁን የምጠይቅ ጥያቄ፣ አንተ ኮሜዲያን ዓለም ውስጥ ነው ያለኸው፣ የኮሜዲ ስራ ታቀርባለህ። የምትወደው ኮሜዲያን ማን ነው?
በጣም የምወደው በእውነት አሁን በህይወት የለም፣ አክሊሉ።
አክሊሉ።
አክሊሉ ትልቅ የቁጥሯን ኮሜዲ ታውቅለታለህ?
አስታውሰዋለሁ ልጅ ሆኜ በጣም የጥቁር
የቁጥር 3 ቁጥርና 4 ቁጥር።
አላውቅም።
3 ቁጥርን እየጠበቁ 4 ቁጥር መታ። የእሱ ኮሜዲ እኮ ነው እሱ ነገር።
እሱ በጣም ጎበዝ ልጅ ነበረ።
አዎ በ4 ቁጥር ሄዱና አንድ ቁጥር አንድ እርምጃ ነው ወደኋላ የምንመለሰው፣ አንድ ፌርማታ ነው ብለው ሄዱት።
ኧረ!
እሷን የቁጥር ጨዋታ ያመጣት እሱ ነው። By the way ምን አለ መሰለህ፣ አንዴ ትዝ ይለኛል መዘጋጃ ቤት አዎ፣ አክሊሉ ከተጫወታቸው ምርጥ ጨዋታዎች እና መዘጋጃ ቤት ነው የተጫወተው።
የእሱን ጨዋታ ነው የምትጫወተው?
ይሄንን ምንድነው አንድ ወፍራም ሴትዮ ይሞታሉ አለ እኛ ሰፈር፣ በጣም ወፍራም ናቸው። ከውፍረታቸው ብዛት ፎታቸውን አራት ሰው ነው የያዘው አለ። አራት ሰው ወደ ቀብር ሲሄድ ፎቶአቸውን አዎ፣ እንደምንም ቀጨኔ ነበር ቀብሩ አለ።
ፎቶአቸው ራሱ ይከብዳል።
ከዛን እኛ ሄደናል አለ ወደ ቀብር። ቤት ውስጥ የቀሩ ሰዎች አሉ ቡና እያፈሉ፣ ቡናው ተቆልጦ ቁጭ ብሎ አንድ ላም ነበረች አሉ የሴትዮዋ፣ ቡናውን በላቸዋል። እኛ ከቀብር ተመልሰናል፣ ንፍሮ እየበላን ቡና እንጠብቃለን አለ። ሴቶቹ በቃ የሚሆኑትን አጥተዋል አለ። እንዴት አድርጎ ቡና የለም ይበሉናል። መጨረሻ ላይ 11 ሰዓት ደርሶ ላሟን አልበው ማኪያቶ አመጡልን። ይሄ አክሊሉ ጨዋታ ነው።
ጎበዝ ልጅ ነበር።
አዎ፣ አክሊሉ በጣም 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 ያው እግዚአብሔር ያለ ጊዜውም ያው ከእግዚአብሔር ጋር እኮ ሞት ማለት by the way መቀዳደም ማለት ነው። ለምን ተቀደምኩ እኮ ነው ለቆስተኛው እንጂ ሁላችን አንቀርም። ግን ቢቆይልን ደግሞ ብለህ ትመኘዋለህ።
ማንም ሰው እንዲሞት አይፈልግም።
አይፈለግም። አዎ።
ሲሞት ያሳዝናል።
ማንም ሰው ማንም ሰው ቀሪ ያዝናል።
በጣም እንዴ!
ቀሪ በደንብ። አንድ ጨዋታ የምነግርህ የረሳሁት፣ ሁለት ማየት የተሳናቸው የካቲት ትምህርት ቤት ጀርባ የእነሱ ማህበር እንትን አለ። እዛ አካባቢ ይደባደባሉ። እነዚህ ማየት የተሳናቸው በዱላ በምን እሺ፣ ማን ይገላግላቸው? የገባውን ሁሉ በዱላ ይሉታል።
አዎ፣ ያው ጠላት ነው የምትመስለው።
አንድ የኔ ጓደኛ አለ፣ ምን አረገ? እነሱ እንደዛ ሲደባደቡ ለማገላገል ሲያስቸግሩ በቃ ጌቱ ተዋቸው፣ ጩቤ የያዘው አሁን አሸነፈ አለ። ሁለቱም
ይሄኛው አዎ።
ለግልግል ያስቸገሩት አንተ እንዴት እንደሮጡ የሚያዩ ነው የሚመስለው።
ይሄም ጩቤ ይዟል፣ ይሄም ጩቤ ይዟል።
እና በዚህ ያለቀ እላለሁ።
አሪፍ፣ እሺ። በጣም ደስ ይላል ጌትዬ፣ ከአንተ ጋር በእውነት የሰዓት ነገር ግድ ሆነን እንጂ ብዙ ጨዋታ እንዳለ አውቃለሁ። እኔም ብዙ ነበር የምጠይቅህ የነበረው። ጨዋታችን ምን መሰለ፣ አንዱን ዘፈን በሌላኛው ዘፈን መስፈን ነው። አንዱን ዜማ በሌላኛው ዜማ። ለምሳሌ ያለ እናት የበሉት ያለ አጋር ያጠጡት የሚለውን በሉ እንጂ በሉ እንጂ በሚለው ማለት ነው። እንግዲህ ገብቶሃል ጨዋታ።
አዎ።
ግጥሟቸትና እኔ አነብልሃለሁ፣ አንተ ወደዛ መለወጥ ነው። የምትለውጠው ዘፈን ይሄን ነው። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት ጠባይልም ካንጀት፣ ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር የሚለውን ባበበች በሉ እንጂ በሉ እንጂ በሉ እንጂ
ጠባይልም ምሰሶ ዳራ yes፣ እሺ። በሉ እንጂ በሉ እንጂ ልቤ እሺ።
በሉ እንጂ ልቤን ይዞት ሄዷል ከደጅ ነው የምትለውጠው።
ያለ እናት የበሉት ያለ እናት የጠጡት ያለ እናት የበሉት ያለ እናት የጠጡት ጠብ አይልም ካንጀት ቢያረጉት።
በለው ጨርሰው። ቆንጆ ነው።
ያለ እናት የበሉት ያለ እናት የጠጡት ያለ እናት የበሉት ያለ እናት የጠጡት ግጥሙን ምን ነበር?
አዎ እኮ በለው ጨርሰው ግጥሙ ይኸው ያለ እናት የበሉት እሺ
ያለ እናት የጠጡት ምን ነበር አይሉም ግጥሙን።
ማን እንደ እናት ማን ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት።
ሌላ ያለ እናት የበሉት ያለ እናት የጠጡት ያለ አጋር ግጥሙን ልርሳው።
እሺ ልበልልህ ግጥሙ።
እሺ።
ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት ጠብ አይልም ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር።
አይልም ካንጀት። ግጥሙን ነው የረሳሁት።
አዎ እሺ።
በሉ እንጂ ማን እንደ በሉ እንጂ በሉ እንጂ ያለ አጋር የጠጡት ያለ እናት የበሉት ጠብ አይልም ከአንጀት እንዴት እንዲያደርጉት። Yes አመጣሁት።
ይሁን እሺ ይሁን ብለናል።
እስር ቤት እንደዚህ ስትዘፍን ያውጣሽ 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 ይላሉ።
ሌላኛው። ለምን?
የሻማ ስትዘፍን ዝፈን ዝፈን ብለው ባትችልም የሆነ ዘፈን ያውጣሽ ያውጣሽ ከእስር ቤት ነው ያውጣሽ የሚል ይጨበጨብልሃል። እዚህ አሁን ስላላጨበጨባችሁ ነው።
ሌላኛው እሸት በላሁኝ እሸት በላሁኝ ከማትጠገበው ከዛች ልጅ ደጅ የሚለው
ሰኞ ዕለት
ተያየን በድንገት
ማክሰኞ በልሜ መጣ ሞኞ ሮብ ለፍቅር ተሳሰርን ሐሙስ ልቤን አለው ሰኞ ዕለት እሸት በላሁኝ እሸት በላሁኝ እሸት በላሁኝ እሸት በላሁኝ ሰኞ ዕለት እሸት በላሁ በድንገት አይደለም ሰኞ ዕለት እሸት ሰኞ ዕለት ተያየን በድንገት እሸት በላሁኝ ሰኞ ዕለት እሸት በላሁ በድንገት አይደለም እሸት በላሁ እንጂ አይደለም።
ደስ ደስ የሚለው
ይሄ አይመጣም። ነዋይ ራሱ
እስቲ በል በል መጀመሪያ እኮ ጥሩ አምጥተኸዋል።
እሸት አዎ በደንብ ሰኞ ዕለት ተያየን በድንገት ማክሰኞ በልሜ መጣ ሞኞ ሰኞ እሸት በላሁኝ እሸት በላሁኝ እሸት በላሁኝ ከማትጠገብ ከዚያች ልጅ አይመጣልኝ። በእውነት እጅ ሰጠኝ። በጣም ከባድ ነገር ነው ወንድ ያመጣከው። በእውነት ይሄ ብዙ ሰዎችን ይፈትናል።
እሺ የጌታቸው ዘፈን ነው።
ጋዲሳ
እኔን ከቤትን አስቀምጣ
ምታ ወጣ ወጣ ያበዛችው ከጎረቤት ዘመድ ወዳጅ ባጉል ጸባይዋ የታማችው ሰው ታዘበኝ የለ ተቀየመኝ አትል እኔ በሷ ይሄው ወቀሳ መጣብኝ በሷ።
ቺን በቡዝዬ
ይሄ ዘፈን እኮ በወቅቱ የሰቀለ ዘፈን ነበር። ሊያቅተን የጌታቸው እሺ ወደ እንዴ በዚህኛው
አዎ በዚህኛው የምትቀይረው
እኔን ከቤት ወደ መጣሁባት ምድር እስክመለስ ድረስ በክብር እኔን ከቤት አስቀምጣ ወጣ ወጣ ያበዛችው ከሰው ወዳጅ ዘመድ ከሰው ያራቀችው እንዴ እኔን ከቤት አስቀምጣ ወጣ ወጣ ያበዛችው ከጎረቤት ዘመድ ወዳጅ የሚለው ወደ መጣ እኔን ከቤት አስቀምጣ ወደ መጣ እኔን በጣም ከባድ ነው።
ታይ ነው በጣም ራሱ ለዘፋኞቹ የሚፈትን ይመስል ትልቁ ደስ የሚለው ነገር አለ።
አዎ በፍጹም።
እስቲ አሁን የመጨረሻ ሞክርና እድል ራሱን ነው አዎ፣ እኔን ከቤት አስቀምጣ ወጣ
ምን የሚል የጌታቸው ወደ መጣ እኔን ከቤት በዚህ ላይ ነው የምናመጣ እኮ ወደ መጣሁባት ምድር እስክመለስ ድረስ በክብር እኔን ከቤት አስቀምጣ ወጣ ወጣ ያለችው ከጎረቤት ዘመድ ወዳጅ ባጉል ጸባ አይመጣም። አይንን ጨፍነ ካልመጣክ እንትኑ ስትገባ እኮ እንደዛ ነው።
በጣም ከባድ ነው።
ይሄ አይንን ጨፍነ ይሄ ምንድን ነው የሚባለው?
ራሱ አዎ።
መመሰጥ ውስጥ የሆነ ጓደኛችን አለ ወጣ ያበዛችው ከጎረቤት እስቲ አታመጣው
አስቀምጣ ወጣ እስቲ ወደ እኔን ከቤት ወደ መጣሁባት ምድር
መለስባት በክብር
ሰውን ከማስደንገጥ በቀር ክፉ ነገር።
አይወጣኝም አይወጣኝም
ኦ፣ ታዘበኛት ትቀየመኝ ወደ መጣሁባት ምድር
ሰው ታዘበኝ
እስክመለስባት በክብር። አየየየ አዎ፣ ከባድ።
ይሄ ከባድ ዘፈን እኮ የብዙነሽ መሰለኝ።
አዎ፣ ብዙዬ ነው።
አዎ፣ በጣም ከባድ ዘፈን ነው።
እኔን ከቤት
ብዙ ውድድር ላይ የማናየው ለዛ ነው። ይሄ ዘፈን ከባድ ነው።
ከባድ አይ የድሮ ዘፈኖች በጣም በጣም ደስ ይላሉ፣ የሚረሱም አይደሉም።
አዎ። የድሮ ዘፈኖች እኮ
እሺ እንግዲህ ተመልካቾቻችን ከጌትዬ ጋር የነበረን ቆይታ እንደው በእውነት ቢረዝም በጣም ደስተኛ ነበርኩኝ። ብዙ የጻፍኳቸው ብዙ የምናወራቸው ነገሮች ነበሩ የኮሜዲያን ወግ ላይ ያሰብኳቸው። ሌላ ጊዜ ደግሞ እንግዳዬ እንደምትሆን ተስፋ አደርጋለሁ እና በመጨረሻም እስቲ እንደው ሳምንታችን መቼም ኢትዮጵያ ውስጥ ምንም በየሳምንቱ ወይም በየቀኑ ምንም የሚጠፋ ነገር አጣን።
የሆነ ሰላም ውለን ሰላም አናድርም።
አዎ።
በሆነ ነገር የምንበጣበጥበት ወይም የምንረበሽበት።
አዎ፣ በየቀኑ አዳዲስ ጨመረ።
ነዳጅ ጨመረ። በዚህ ነገር የምንለው ካለ?
ምን አሁን እኮ እኔ ከትላንት ወዲያ ነው እንግዲህ 45 ብር የገዛሁት እርጎ ጧት የማታውን እርጎ ብዬ ልኬ 50 ብር ገብቷል።
አዎ፣ ምን ውስጥ
በቅጽበት እዚህ ሱቅ ገዝተክ 30 ደቂቃ ሄደ ሌላ ሱቅ እቃው ጨምሯል። አሁን ደግሞ ብዙ ቃል
ለመልስ ስትሄድ መልስ ረስተህ እኮ ለመልስ ስትሄድ ቆርጦ ይሰጥሃል።
ለመልስ ስትሄድ አዎ ጨመረ እኮ እቤት ሄደ ጨመረ።
ጨምሯል ብሎ፣ ወዲያው ይደዋወላሉ ይመስላል።
አዎ፣ በእውነት አሁን
እኔ እንቁላሉን ጨመረ አሉ። አሁን እንቁላሉ በቤንዚን ነው እንደሚረገዘው።
ይሄ ነው እኮ የሚያስደነግጥ። አሁን ፀጉር ቤት ጨመረ።
እርስ በርስ እኮ ስለማንተዛዘን ነገሩ እየከፋ እየከፋ እግዚአብሔርን ስናማረው እየከፋ እየከፋ መጣ።
እየከፋ
ተመስገንን ስለማናውቅ
እባካችሁ እንተዛዘን ነው እኔ የምለው። ተው መንግስትን ተውት፣ እኛ እንተዛዘን።
እኛ እንተዛዘን። አዎ።
እኛ ለምን እርስ በርስ እንተዋወቃለን። ማንም ሰው ይተዋወቃል፣ ጎረቤት ለጎረቤት ይተዋወቃል። እኛ እንተዛዘን በቃ ሌላውን ትተን ማለት ነው። ሁሉም ነገር ጨምሮ ባይዞ አሁን የግል ሕክምና የሚያስብ ሰው የለም። ለነገሩ እግዚአብሔር ይመስገን ሰው እንትን አለው ምንድን ነው ይባላል የጤና መድን ያ መኖሩ ራሱ ትንሽ አቅሎ ግን እግዚአብሔር እሱንም አሁን ኪኒን የለም ከተማ ውስጥ። እኔ አሁን የምወስዳቸው ኪኒኖች አሉ ምናምን ብዙ ጊዜ የምትጠቀመው
አሁን እኮ ፓራሲታሞል በቃ የጨጓራ ብለህ አምነህ ማመን የጨጓራ ነው ብለህ ማመን።
መውሰድ አትደብቁ፣ ፋርማሲዎች ሽጡ ያላችሁን ፊት ለፊት።
እኔ የት ሄዶ ሊበሏት ነው እኮ የሚያንገበግበኝ።
ይሄን ብር
የት ሄዶ ሊበሉት ነው ነጋዴው እንዲህ ሆዳም የሆነው?
ይሄ እኮ ነው የሚለው። አሁን ማክስ ዋጋ ጨምሮ አንድ ሰውዬ ምንድን ነው ያሉት? መትረፍን አረጋግጣል አሉት። እሱ ለመብላትም መትረፍ አለ።
አዎ፣ እውነታቸውን ነው።
ስለዚህ አዎ፣ በእውነት እንተዛዘን።
ማክስ ላይ እስከ 50 እስከ 100 ብር ተሸጧል። ያ በየሳምንቱም በየቀኑ መቼም ኢትዮጵያን
በየኢትዮጵያኖች እኛ እንተዛዘን፣ ሌላው ይቅር ነው የምለው።
ነገር አላጣታል።
አዎ፣ በእውነት እግዚአብሔር ደጉን ቀን እስከሚያመጣ ደጉን ቀን ያምጣ እግዚአብሔር።
ቀላሉ
እስከዛ መተዛዘን ነው።
ቀረ የምትለውን በዛው ጨርስልኝ።
አዎ፣ ምንም ቀረ የምልህ በተለይ በቃ ቤተሰቦቼን በጣም አመሰግናለሁ። ባለቤቴ ዘለቃሽን በጣም ነው የማመሰግናት። ለእኔ መኖር ዋናዋ እሷ ናት። Thank you ወንድዬ።
ጌትዬ ጥሪያችን አክብረ ለእኛ ቲቪ የኮሜዲያን ወግ እንግዳ ስለሆንክ ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው ወንድዬ።
ጨዋታችን በዚህ አበቃ። ሌላ ጊዜ ደግሞ እንደዚሁ መጥተህ የቀረንን ጨዋታህን አዳዲስም ቀልዶችህን ይዘህልን እንደምትመጣ ተስፋ አደርጋለሁኝ። በጣም ጥሪያችን አክብረ ስለመጣ ከልብ ከልብ በእኛ ቴሌቪዥን ስም አመሰግናለሁ። እሺ ተመልካቾቻችን ከጌትዬ ጋር የነበረን ጨዋታ በጣም ዘና እንዳደረገን ተስፋ አደርጋለሁኝ። ሳምንት ደግሞ እንደተለመደው ሌላ እንግዳ ይዤላችሁ እመጣለሁ። እስከ ሳምንት መልካም ሳምንት። ሀገራችን ኢትዮጵያ ፈጣሪ ይጠብቅልን፣ ሕዝቦቿን ይባርክልን። እስከ ሳምንት መልካም ሳምንት፣ ቸር የምንሰማበት ሳምንት ያድርግልን። Bye።